السلام عليكم ورحمة الله وبركاته። امرأة الصالحة በትዳራችሁ ላይ አስተካክሉ እህቶቼ፣ እንዴት ናችሁልኝ? ኢንሻአላህ ዛሬ በአዲስ ርዕስ ያው እንግዲህ የሰሞኑ የገጠመኞቻችንን ወግ እያወጋን ነው ማለት ነው። የሰዎችን ምክር አትስሙ በሚል አልፈናል። ዛሬ ደግሞ ኢንሻአላህ ሹራ አላደርግም ብያለሁኝ። እኔ ማለት እንዴ ይህች ልጅ ወዴት እየሄደች ነው የሚለኝ አይጠፋም። ግን على كل حال ሹራ ማድረግን በተመለከተ ሹራ በምእመናኖች መካከል ወሳኝ ነገር ነው። ነገሮችን ሁሉ ማስተካከል የምንችለው በሹራ ነው። በመተናነስ፣ በተዋዶ፣ በመግባባት ትልልቅ ነገሮች የሚፈቱት በሹራ ነው ማለት ነው። ያለ ሹራ ምንም የሚሆን ነገር የለም። በእኛም በሙስሊሞች መካከል ይሁን በሌሎች ማንኛውም ሰው ህይወቱን ሊያስተካክልለት የሚችለው ነገር ቢኖር ምንድነው? ስራውንም ሊያስተካክልለት የሚችለው ነገር ምንድነው? ሹራ ነው ማለት ነው። ግን ያ እንዳለ ሆኖ እኔ ሹራ አታድርጉ ያልኩበት ምክንያት አለኝ ማለት ነው። ምክንያቱም ሹራ ሲያስተካክል ብቻ ሳይሆን ሲያበላሽም አየሁት ማለት ነው። እና የኔ ገጠመኝ ደግሞ ውይይት የሚያበላሽ ውይይት ማለት ነው። የተበላሸ ውይይት ገጠመኝ ማለት ነው። እና የሁሉም ሰው ንያው ንጹህ ሊሆን ይችላል። መልካም ነገርን አስቦ ሊሆን ይችላል ንያው። إنه አላህ سبحانه وتعالى عالم الغيب والشهادة፣ አላህ سبحانه وتعالى ድብቁንም ግልጹንም አዋቂ ነው። እና የሰዎቹ ንያ ምን ነበር ያ እኛን የሚመለከት አይደለም። ነገር ግን እንደ ግልጹ መልካም ንያ ነው። ያ መልካም ንያን ይዘን ሹራ ተሰበሰብ እንበል ማለት ነው። እና ያ ሹራ ግን ውጤቱ መጥፎ ሆነ። እና እንዴ ያ ሹራ ለምን ውጤቱ መጥፎ ሆነ? እንደ ትልቅ ነጥብ ያገኘሁት ነገር ቢኖር አንድ ነገር ብቻ ነው። እዛ ሹራ ላይ የሚሰበሰቡ ሰዎች ቅድሚያ አንድ ነገር ሊኖራቸው ይገባል ማለት ነው። ቅድሚያ ምን ሊኖራቸው ይገባል? በመካከላቸው ሰላም ሊኖር ይገባል። ሐቂቃ የአላህ سبحانه وتعالى በእኛ ላይ የፈቀደልንን ሰላምታ ማለት ነው። የእሱ ሰላም፣ እዝነት፣ በረከት በእኛ ላይ እንዲሆን አንዱ ለአንዱ ሙእሚን ዱዓ ማድረግ እስካልቻለ ድረስ፣ በውስጣቸው የተቆራፈደ ነገር ኑሮ ሰላም አለመኖር፣ በቃ በመካከላቸው ሰላምታ አለመኖር። እንግዲህ ሙእሚን ከ3 ቀን በላይ አይኳረፍም ይላል። ከዛ በላይ የተኳረፉ ሰዎች ደግሞ ከሆኑ ምን ያክል ልባቸው ለጥላቻ ክፍት ነው፣ ምን ያክል የተናቆሩ ሰዎች ናቸው፣ ወይንም በቃ በመካከላቸው ጥሩ ነገር የለም። ይህንን ሀዲስ ይህንን ሁኔታ አልፈን ሰብረን ከሄድን፣ ከተኳረፍን፣ ውስጣችን በቅራኔ ከተሞላ ውስጣችን የሆነ ጥሩ ነገር የለውም። ጥሩ ነገርማ ቢኖረው በቃ አሰላሙ አለይኩም፣ እንዴት ነሽ፣ ደህና ነሽ፣ እንዴት ነህ እንባባላለን፣ እንዘያየራለን ማለት ነው። ምክንያቱም መዘያየር በእኛ ላይ ዋጅብ እስከሆነ ድረስ ማለት ነው። ስለዚህ በመካከላቸው እነዚህ ሰላም የሌሉ ሰዎች ሲገናኙ ምን ሊሆኑ ይችላሉ? አንደኛው በአንደኛው ላይ ምን ሊኖረው ይችላል? እንደ ምሳሌ ውሰዱ። ለምሳሌ ባለቤትሽ በጣም ተበሳጭቶ፣ አንቺ የሆነ ጥፋት አጥፍተሽ ሊሆን ይችላል እና በጣም ተበሳጭቶ እንደዛ በተበሳጨበት ሰዓት ላይ አንቺ ምክንያትሽን ብትደረድሪ ምንም እንኳን አንቺ ልክ ሆነሽ ቢሆን ሊሰማሽ አይችልም። በቃ የሚረዳው እሱ በተረዳበት ወይ ብቻ ነው። በቃ በተበሳጨበት ማንኛውንም አጋጣሚ ማዘርሽም የሆነ ነገር ስታጠፊ አይታሽ ብትናገርሽ እማዬ ይሄ እኮ ነው ምናምን ብትያት፣ ግን እሷ ተናዳ ከሆነ አትሰማሽም። ማለት ውስጧ ያለው ንዴት ነው ወይንም ያየችውን ነገር ነው የተረዳችው ማለት ነው። ስለዚህ እኔ መጀመሪያ ሹራ ላይ የሚሰበሰቡ ሰዎች ማለት ነው። ሹራ ስል ግዴታ በጀማዓ ብቻ አይደለም፣ በግልም ሊሆን ይችላል። ሁለታችን ችግራችንን ለመፍታት ከባለቤትሽም ጋር ሊሆን ይችላል፣ ከጓደኛሽም ጋር፣ ከእህትሽም ጋር ሊሆን ይችላል። እና የሆነ ሰው አስቀይመን ሊሆን ይችላል፣ የሆነ ስህተት ሰርተን ሊሆን ይችላል፣ or የሆነ ነገር እንደ ስህተት አይተነው ሊሆን ይችላል በዛም ሰው ላይ ማለት ነው። እና ያንንም ነገር ለማስተካከልም ሆነ ለመመለስም ሆነ ምንም መጀመሪያ ልባቸው ንጹህ ሊሆን ይገባል ማለት ነው። የነዛ የሁለት ሰዎች መነጋገር የሚፈልጉ ሰዎች አካሎች የነሱ ልብ መሆን ምን መቻል አለበት? መጀመሪያ ንጹህ መሆን አለበት። ሐቂቃ ማለት ነው። በመካከላቸው ሰላምታ፣ በቃ ይሄ የሰላምታ አለመኖር ብዙ ነገሮችን እንደሚንድ አየሁት። በመካከላቸው ትስስር ያለመኖር ማለት ነው። ንጹህ ንያ እንኳን ቢኖር ይበላሻል። ምክንያቱም እያንዳንዱ ስራ ንያው ብቻ አይደለም። መልካም ንያ ብቻ፣ በተጨማሪ ሐቂቃ የተረዳሁት መልካም ንያ ብቻ ምንም በቂ አይደለም። በቂ እውቀት ያስፈልገናል። ልክ እንደምን ልበላችሁ፣ የመልካም ስራ ፍላጎት እኔ በጣም ሶላቴን ወዳለሁኝ ብዬ ዙሁር ተነስቼ አምስት ረካ መስገድ ማለት ነው። ልክ እንደዛ አስቡት። መልካም ንያችሁ ያለ እውቀት መስራት ያን ያህል አደጋ አለው ማለት ነው። እና የምንሰራው ስራ ላይ እውቀት ሊኖረን ይገባል። ስለዚህ እኔ ሹራ አልስማማም። ሰዎች መጀመሪያ በልባቸው ላይ ንጹህ ነገር እስከሌለ፣ በመካከላቸው ሰላምታ እስከሌለ፣ መዋደድ እስከሌለ ድረስ ሹራ አያስፈልግም። የተጣሉ ሰዎችን ግን ለማስታረቅ ማለት ነው። አሁን ለምሳሌ ባለቤቴን አስቀይሜው በጣም ተበሳጭቶ ምን ብሎ ተናዶ ምናምን ተጣልቶ ሊሆን ይችላል። ግን የማናግርበት ሰዓት ያ ሰዓት አይደለም። ጊዜ ይፈልጋል፣ ጊዜ ይፈጃል። በቃ ተረጋግቶ የሚያስብበት፣ ሂደቶችን የሚመልስበት፣ የሚያስተውልበት ማለት ነው። እና እነዛ ያስፈልጋሉ። ግን እንደዛ ሁነን እኔ እና እሱ እንደዛ ተነጫንጨን እንደገና በመሀል ደግሞ ሌላ ሰው ራሱ ገብቶ ላስታርቃችሁ ብሎ ቢመጣ ነገሩ ሊግል ይችላል። ነገሩ ወደ ከፋ ነገር ሊሆን ይችላል። እና ሰዎችንም ለማስታረቅ ብለን የምንጥርበት አጋጣሚ ላይ ትልቅ ጥንቃቄ ሊኖረን ይገባል። እንደውም ከነበረበት ትልቅ አደጋ ላይ እንጥለዋለን። ሐቂቃ ነው የምላችሁ። በጣም ብዙ ሰዎች የገነቡትን ነገር ትንሽ ሰዎች ያጠፉታል። ትንሽ ሰዎች ማለት ነው። ለማፍረስ ምንም ጊዜ አይፈጅም። ብዙ ጊዜ ወስዶ የተገነባ ነገር ለማፍረስ ግን ሰከንድ አይፈጅም። እንደዚህ አይነት ሁኔታዎች ናቸው ያሉ። ስለዚህ እኛ ደግሞ ምእመናኖች ነን። ከማፍረሱ ይልቅ መገንባቱ ይቀድምብናል ማለት ነው። እና ሐቂቀተን ሰላምታ በመካከላችን መኖር ትልቅ ሚና አለው፣ ትልቅ ሚና አለው። ስለዚህ የምናስቀይማቸውን ሰዎች ራሱ ቀድመን ዝም ብለን ሂደን ይቅርታ አፉ በለኝ አፉ በይኝ ከምንባባል ማለት ነው፣ መጀመሪያ ለዛ ላደማነው ነገር ወይንም እኛ ለተጎዳነው ነገር ያ ሰው መጥቶ ራሱ አፉ በምናምን ሲል እንኳን መጀመሪያ ልባችን ይዳን። እኔ አፎይታ አፉወይታ ክፉ ነው ማለት አይደለም። እንደምትረዱኝ ተስፋ ስላለኝ ብዙ አላብራራም። ግን ልባችን ይዳን። እነዛን የሚያስቀይምናቸውንም ሰዎች ጊዜ እንስጣቸው፣ የተለያዩ ነገሮች ማለት ነው። እና ኑ ታረቁ፣ ኑ እንደዚህ አድርጉ ምናምን ምናምን በምንልበት ሰዓት መጀመሪያ ጥንቃቄ ሊኖረን ይገባል። ከማለያየቱ ይልቅ ማስተሳሰሩ ትልቅ ጥረትን ስለሚጠይቅ ማለት ነው። እና ይህንን በተመለከተ ነው እላችኋለሁኝ ሹራ አታደርጉ ያልኳችሁ። ወሰላሙ አሌይኩም ወረህመቱላሂ ወበረካቱ።